ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ከሴት ልጅ ብልት የሚወጡ የፈሳሽ አይነቶችና ያላቸውን ችግር ዛሬ በዝርዝር እናያለን። በርካታ ሴቶች በውስጥ መስመር የምትጠይቁኝ ጥያቄ አለ። አንዳንድ ሴቶች ከብልቴ ነጭ ፈሳሽ ይወጣል፣ ይህ ነገር ምንድን ነው? አንዳንድ ሴቶችም እንደዚሁ ቀይ ቡኒ ፈሳሽ ከብልቴ ይወጣል የምትሉ፣ ሽታ ያለው ሽታ የሌለው ከሴት ልጅ ብልት የሚወጡ የተለያዩ የብልት ፈሳሾች አሉ። ዛሬ ስለ እነሱ ነው የምናየው። ጤናማ የሆነ የሴት ልጅ የብልት ፈሳሽ የትኛው ነው? ሌላ አይነት color ያለው የሴት ልጅ የብልት ፈሳሽ ከወጣስ የምን በሽታ ጠቋሚ ነው? ምንድን ነው ጉዳቱ? እንዴትስ ይህንን ነገር ማከም ይቻላል? የሚለውን ዛሬ በዝርዝር እነግራችኋለሁ። ከሴት ልጅ ብልት የሚወጡ የተለያየ ቀለም ያላቸው፣ ሽታ ያላቸው፣ ይዘት ያላቸው ፈሳሾች አሉ። ዛሬ እነዛን ነው በዝርዝር የምናየው። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ ቻናል ላይ ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ለህይወታችሁ ጠቃሚ የሆኑ መሰረታዊ ትምህርቶችን ታገኛላችሁ። ይህ አስተማሪና ጠቃሚ መረጃም ለበርካታ እህቶቻችን እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። በመጀመሪያ ደረጃ ማወቅ ያለባችሁ አሁን የምነግራችሁ የፈሳሽ አይነቶች፣ የሽታ፣ የ color አይነቶች ሴቶች ከብልታችሁ በየዕለቱ የሚወጣ ከሆነ ነው። ይሄ ከወር አበባ ጋር የሚያያዝ አይደለም። በወር አበባ ወቅት የሚመጣ የሴት ልጅ ፈሳሽ አለ። ከሱ ውጪ እለት በእለት አሁን የምነግራችሁ color ያለው፣ አሁን የምነግራችሁ ሽታ ያለው፣ ይዘት ያለው ፈሳሽ ከብልታችሁ የሚወጣ ከሆነ የነዚህ ህመሞች የነዚህ ነገሮች ምልክት ስለሆነ ያንን ነገር እላያችሁ ላይ ካያችሁ ቶሎ ማድረግ ያለባችሁን ነገሮች እንድታደርጉ ይረዳችኋል። የመጀመሪያው ከሴት ልጅ ብልት የሚወጣ ነጭና ወፈር ያለ ምንም አይነት መጥፎ ሽታ የሌለው ፈሳሽ ነው። ይሄ ሁሉም ሴቶች ላይ የሚፈጠር ተፈጥሯዊ ጤናማ የሆነ ፈሳሽ ነው። ሴት ልጅ ሁሌም ከብልቷ ነፃ ያለ ወፈር ያለ ምንም መጥፎ ሽታ የሌለው የብልት መጥፎ ሽታ የሌለው ፈሳሽ ከብልት ይወጣል። ይሄ ተፈጥሯዊና ሁሌም መኖር ያለበት ነገር ነው። ይሄ ነገር የሚኖረው ለምንድን ነው? በብልት ውስጥ ያሉ እጢዎች ሲመነጩ የሚመረት ነው። ይሄ ነገር በየዕለቱ ሂደቱን አያቆምም። በሴት ልጅ ብልት ውስጥ ጤናማ የሆኑ እጢዎች ይመረታሉ። እነዛ ጤናማ እጢዎች በሚመረቱበት ጊዜ ይሄ ነጭ ወፈር ያለ ምንም አይነት መጥፎ ሽታ ጠረን የሌለው ፈሳሽ ይመረታል። ይሄ መኖሩ ጠቀሜታው ምንድን ነው? በብልት ውስጥ ያሉ የሞቱ ሴሎችና አላስፈላጊ ነገሮች ካሉ ጠርጎ የሚያስወጣ ፈሳሽ ነው። ሁሌም ከሴት ልጅ ብልት ይህ ፈሳሽ እንዲኖር ይጠበቃል። የሴት ልጅ ብልት ውስጥ የሚሞቱ ሴሎች፣ ሌላ ጉዳት የሚያመጡ አላስፈላጊ ነገሮች በሚኖሩበት ጊዜ ይሄ ፈሳሽ እየጠረገ ከሴት ልጅ ብልት ያስወግዳል። ስለዚህ ሴቶች እንደዚህ አይነት ነፃ ያለ ወፈር ያለ የብልት ፈሳሽ ከውስጣችሁ ሲወጣ ካያችሁ የሌላ ህመም የሌላ ችግር መስሏችሁ መጨነቅ የለባችሁም። ይሄ ሰውነታችሁ ራሱን በሚያጸዳበት ጊዜ የሚፈጠር ነው። እዚህ ጋር ማወቅ ያለባችሁ በወር አበባ ጊዜ ይሄ ፈሳሽ ለውጥ ሊኖረው ይችላል። በመጠን ሊቀንስ ይችላል። የወር አበባ ከመግባቱ ከ2 ከ3 ቀን በፊትና ከገባ የወር አበባ ከጨረሳችሁ ባሉት 3 4 ተከታታይ ቀናቶች ውስጥ የሚኖር ለውጥ ይኖራል። ይህም ጤናማ ነው። በነገራችን ላይ ሴት ልጅ ለእርግዝና ብቁ ስትሆን ይህ ፈሳሽ ጠቋሚ ነው። አንደኛው ነገር ከእርግዝና በፊት መጠኑ ሊቀንስ ይችላል። ከወር አበባ በፊት ማለት ነው። ከወር አበባ በፊት መጠኑ ሊቀንስ ይችላል። ከለሩ ሊቀየር ይችላል። ከዛ በወር አበባ ወቅትና ከወር አበባ በኋላ በ color ትንሽ ሊለወጥ ይችላል። ወደ ቡኒ መልክ ሊቀየር ይችላል። ከዛ በኋላ የወር አበባ ከጨረሰች አንድ ሴት ከ4 ከ5 ቀን በኋላ ወደ ውፍረቱ ይመለሳል፣ ወደ ንጻቱ ይመለሳል። የሴት ልጅ የእንቁላል መመረት መጀመሩንም የሚጠቁም ነው። ሴት ልጅ የወር አበባ ወቅቷ ከጨረሰች በኋላ፣ ያችን የተወሰኑ ቀናቶች ከጨረሰች በኋላ የእንቁላል እጢዎች መመረት ሲጀምሩ ተመልሶ ይህ ነጭ ፈሳሽ ወደ ቦታው ይመለሳል። በዛ ወቅት ላይ ሴት ልጅ ግንኙነት ብትፈጽም እርግዝና ሊከሰት እንደሚችል መጠቆሚያ አንደኛው ዘዴ ነው ማለት ነው። ስለዚህ ሴቶች ነጭ ወፈር ያለ ፈሳሽ ከብልታችሁ ሲወጣ ምንም ጉዳት እንደሌለው ልታውቁ ይገባል። አሁን የምነግራችሁ የሌላ ህመም ጠቋሚ የሆኑ ፈሳሾች ከሴት ልጅ ብልት ሲወጡ ነው። አሳሳቢ የሆኑ ወደ አራት የሚደርሱ የሴት ልጅ የብልት ፈሳሽ አይነቶች አሉ። አንደኛው ቢጫ ነው። ቢጫ የብልት ፈሳሽ ሴቶች ከብልታችሁ የሚወጣ ከሆነ በዋናነት የባክቴሪያ ኢንፌክሽን በብልታችሁ ውስጥ መከሰቱን እንዲሁም ደግሞ በወሲብ የሚተላለፉ ኢንፌክሽኖች መከሰታቸውን የሚገልጽ ነው። ብዙ ጊዜ ከወሲብ ግንኙነት ጋር ተያይዘው በሴት ልጅ ብልት ውስጥ የሚፈጠሩ ኢንፌክሽኖች ሲኖሩና እንዲሁም ደግሞ በባክቴሪያ አማካኝነት የሚፈጠር ኢንፌክሽን ሲኖር በዋናነት ከሴት ልጅ ብልት እንደ ቢጫ መሰል ፈሳሽ ይወጣል። ይሄንን ነገር በምታዩ ጊዜ ሴቶች አስቸኳይ ሕክምና ልታደርጉ ይገባል። ይሄ ከኢንፌክሽን ጋር የተያያዘ ነገር ስለሆነ በቀላል ሕክምና የሚታከም ነገር ነው። ችላ ካላችሁት ግን ስር እየሰደደ ከሄደ ሌላ ችግር ሊያመጣባችሁ ስለሚችል ቢጫ መሰል፣ ቢጫ መሆኑ ብቻ ሳይሆን መጥፎ ጠረንም ይፈጥራል። አንዳንድ ጊዜ ሽታው ይቀየራል። መጥፎ ሽታ ያለው ቢጫ ፈሳሽ ሲወጣ ከኢንፌክሽን ጋር የተያያዘ እንደሆነ ልታውቁ ይገባል። ሁለተኛው ነገር አይብ መሰል ነጭ ፈሳሽ ከሴት ልጅ ብልት ሲወጣ ነው። እንደዚህ አይነት በብልት ውስጥ የፈንገስ እድገት መከሰቱን ጠቋሚ ነው። ብዙ ጊዜ በሴት ልጅ ብልት ውስጥ የፈንገስ እድገት ሲፈጠር እንደዚህ አይነት ነጭ አይብ መሰል መጥፎ ጠረን ያለው፣ አንዳንዴ ደግሞ እንደ ማሳከክ ዙሪያው ላይ ብልቷ አካባቢ ማቃጠል፣ ማሳከክ ይፈጠራል። ከሱ ጋር ተያይዞ አይብ መሰል ነጭ ፈሳሽ ከሴት ልጅ ብልት ይወጣል። ይሄ በሚሆንበት ጊዜ የፈንገስ እድገት እየተከሰተ መሆኑንና ለአንዳንድ ኢንፌክሽን ተጋላጭ እየሆነች መሆኑን ያቺ ሴት ጠቋሚ ነው። ይሄ ነገር በነገራችን ላይ በዓለማችን ላይ 90% የሚሆኑ ሴቶች ላይ ቢያንስ በህይወት ዘመናቸው አንድ ጊዜ የሚከሰት የፈንገስ እድገት ችግር ነው። ይሄ በሚሆንበት ጊዜ በቀላል ሕክምና ይታከማል። ሴቶች እንደዚህ አይነት ነጭ አይብ መሰል ፈሳሽ ከብልታችሁ ሲወጣ እንዲሁም ብልታችሁ አካባቢ ማሳከክ፣ ማቃጠል መሰል ነገሮች የሚከሰት ከሆነ በየፋርማሲው የሚሸጡ አለ ሐኪም ትዕዛዝ የሚሸጡ ቀላል የኢንፌክሽን የፈንገስ መድኃኒቶች አሉ። እነሱን ውጣችሁ ልትድኑ ትችላላችሁ። ነገር ግን እዚህ ጋር ልብ ልትሉ የሚገባው ይሄ ነገር ቢያንስ በአመት ውስጥ አራት ጊዜና ከዛ በላይ የሚደጋገምባችሁ ከሆነ ግን ሐኪም ሊያያችሁ ይገባል። ትክክለኛ ችግሩ ታውቆ ሊወገድ ይገባል። ስለዚህ በህይወት ዘመናችሁ አንድ ጊዜ ብቻ የተከሰተ ነገር ከሆነ በቀላል ሕክምና ይጠፋል። ነገር ግን በአመት ውስጥ አራት አምስት ጊዜ የሚደጋገምባችሁ ችግር ከሆነ ይሄ ነገር በሕክምና ተመርምሮ ሊወገድ ይገባል ማለት ነው። ሌላኛው ቡኒ color ያለው ፈሳሽ ነው። ከሴት ልጅ ብልት ውስጥ ቡኒ color ያለው ፈሳሽ የሚወጣ ከሆነ ብዙ ጊዜ የወር አበባ መዛባትን ተከትሎ የሚከሰት color ነው። ይሄ ነገር በየመሃሉ ሊከሰትም ይችላል። ብዙ ጊዜ የወር አበባ ወቅት ላይ ቡኒ color ሊፈጠር ይችላል። ከዛ ውጪ አልፎ አልፎ አንዳንድ ጊዜ ሊመጣ ይችላል። የወር አበባ ሳይዘበራረቅባችሁ ግን ይሄ ችግር የሚፈጠር ከሆነ ምርመራ ያስፈልጋል። አንዳንዴ ከወር አበባ ጋር መዛባት ተያይዞ ይከሰታል። የወር አበባ ወቅት ሲዘበራረቅባችሁ እንደዚህ አይነት ቡኒ color ያለው ፈሳሽ ከሴት ልጅ ብልት ይወጣል። ነገር ግን የወር አበባ ሳይዘበራረቅባችሁ ወቅቱን ጠብቆ እየመጣ ነገር ግን እንደዚህ አይነት ቡኒ color ያለው ፈሳሽ ከብልታችሁ የሚወጣ ከሆነ ያ ነገር በምን ምክንያት እንደመጣ የሚታወቀው በምርመራ ስለሆነ ይሄ ቡኒ color ያለው ፈሳሽ ከብልታችሁ በተደጋጋሚ ከመጣ የሌላ ህመም ምልክት ሊሆን ስለሚችል በምርመራ ልታረጋግጡ ይገባል። ምክንያቱም የማህፀን በር ካንሰር ምልክትም ሊሆን ይችላል። ብዙ ጊዜ የማህፀን በር ካንሰር አንደኛው ምልክት ቡኒ color ያለው ፈሳሽ ከሴት ልጅ ብልት መውጣት ነው። ስለዚህ የወር አበባ ወቅታችሁ ሳይዘበራረቅባችሁ በ normal እየሄደ እንደዚህ አይነት color ፈሳሽ ከብልታችሁ ከወጣ የማህፀን ምርመራ ልታደርጉ ይገባል። ሌላው አረንጓዴ የብልት ፈሳሽ ነው። ይሄ ነገር በርካታ ሴቶች ላይ የሚከሰት ነው። ይህም ከአባለዘር በሽታ ጋር ተያይዞ የሚመጣ ነው። አረንጓዴ ፈሳሽ ከሴት ልጅ ብልት ሲወጣ የአባላዘር በሽታ ምልክት እንደሆነ ልታውቁ ይገባል። ይህ color ብቻ ሳይሆን መጥፎ ሽታም አለው። እንደ ማሳከክ፣ መለብለብ እንዲህ እንዲህ አይነት ተያያዥ ነገሮች አሉት። ከሴት ልጅ ብልት አረንጓዴ ፈሳሽ ሲወጣና ዙሪያውን ማሳከክ፣ ማቃጠል፣ መለብለብ ነገሮች ሲኖሩ በዋናነት የአባላዘር በሽታ ምልክት እንደሆነ ልታውቁ ይገባል። ይሄም ነገር ቶሎ ካልታከመ ወደ ሌላ ችግር ሊሄድ ይችላል። ስለዚህ እንደዚህ አይነት አረንጓዴ የብልት ፈሳሽ ከብልታችሁ እየወጣ ምን ይሆን ይሄ ነገር እያላችሁ የተጨነቃችሁ ሴቶች ካላችሁ ብዙ ጊዜ የአባላዘር በሽታ ምልክት ስለሆነ ትክክለኛውን ሕክምና አርጋችሁ ይሄንን ነገር በጊዜ ልታስወግዱ ይገባል። ሌላ ልነግራችሁ የምፈልገው የወር አበባን ተከትለው የሚመጡ ፈሳሾች፣ color ኦች ምንነትን ልንገራችሁ። የመጀመሪያው ነገር ጥቁር ደም ነው። ብዙ ጊዜ ከወር አበባ ጋር ተያይዞ ጥቁር ደም ከሴት ልጅ ብልት ሊወጣ ይችላል። ይሄ የወር አበባ መጀመሪያና መጨረሻ ላይ ብዙ ጊዜ ሊከሰት ይችላል። መጀመሪያ አካባቢ ቀይ ወይንም ቡኒ ወይንም ጥቁር የሆነ የሴት ልጅ ብልት ፈሳሽ ሊወጣ ይችላል። ጥቁር የሚሆንበት ዋነኛው ምክንያት ይሄ ጥቁር የሚሆነው ማህፀን ውስጥ ከሌላ ደም ጋር ሲቀላቀልና እዛ ሲረጋ የሚፈጠር ነገር ነው። በዋናነት ከደም ጋርና ከኦክስጅን ጋር ሲቀላቀል እንደዚህ አይነት ጥቁር ደም ከሴት ልጅ ብልት እንዲወጣ ያደርጋል። ነገር ግን ህመምና ማሳከክ ካለው ደሙ በጊዜ እንዳይወጣ ያደረገው ምክንያት ምን እንደሆነ ለማወቅ ምርመራ ያስፈልጋል። ከሴት ልጅ ብልት ሴቶች ጥቁር የሆነ ደም ከብልታችሁ ከወጣ ይህ ነገር የተፈጠረው ከሌላ ደም ጋር ተቀላቅሎና ከኦክስጅን ጋር ተቀላቅሎ የተፈጠረ ነው። ነገር ግን ይህ ሳይደባለቅ በጊዜ እንዳይወገድ ያደረገው ነገር ምንድን ነው የሚለውን ለማወቅ እንዲሁም ማሳከክ ህመም እያመጣ ከሄደ የሐኪም ምርመራ ልታደርጉ ይገባል። በመጨረሻ ልነግራችሁ የምፈልገው pink color ያለው የወር አበባ የምታዩ ከሆነ ነው። ይሄ ብዙ ጊዜ ሴቶች የወር አበባ ስታዩ pink color ያለው ከሆነ የወሊድ መቆጣጠሪያ መድኃኒት አጠቃቀማችሁ ጋር ተያይዞ የሚከሰት ነገር ነው። ብዙ ጊዜ pink color የወሊድ መቆጣጠሪያን አብዝታችሁ የምትጠቀሙ ከሆነ ሊፈጠር ይችላል። ከዛ ውጭ ደግሞ ከፍተኛ የክብደት መቀነስና የደም ማነስ ሲኖርባችሁ እንደዚህ አይነት pink color ያለው የወር አበባ ቀለም ወይንም color ሊፈጠር ይችላል ማለት ነው። እንደዚህ አይነት የክብደት መቀነስ ካለባችሁ፣ የደም ማነስ ካለባችሁ ይሄንንም ማስተካከል ይቻላል። የተከበራችሁ የዶክተር ዮናስ ቤተሰቦች እንግዲህ ሴቶች እነዚህ የብልት color ሽታ ያላቸው ፈሳሾች ከውስጣችሁ ሲወጣ የምን ምልክት እንደሆነ አውቃችኋል። እንደ ማድረግ ያለባችሁን ሕክምና በየአካባቢያችሁ ባለ ጤና ተቋም ሄዳችሁ አስፈላጊውን ክትትል በማድረግ ልታስወግዱ ይገባል ማለት ነው። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚያው አበቃው። በያላችሁበት መልካም ጊዜ።